ዛሬ በካሜራ እይታ ውስጥ የገቡ አስቂኝ ትዕይንቶችን ወደ እናንተ ይዘን መጥተናል። እንደምትዝናኑበት ተስፋ እናደርጋለን። Subscribe ያደረጋችሁ ቪዲዮ ጀምሩት። እነዚህ ሁለት ግዙፍ ሰዎች የልጅነት ጨዋታቸው የናፈቃቸው ይመስላል። በዚህ መልኩ ሲጫወቱ ተያይዘው ወድቀዋል። እባብን አጥብቆ የሚፈራውን ጓደኛቸውን በዚህ መንገድ የ artificial እባብ ይዘው መጥተው ነፍሱ እስኪወጣ ድረስ አሩጠውታል። በጣም አዝናንቶናል። በል ከዚህ በኋላ ጓደኛ ቀይር። ከእንደዚህ አይነት ጓደኛ ሲሰውራችሁ። እናት በየትኛውም ፍጥረት ልጆቿን አታስነካም። ይቺ ዳክዬ ልጇን የነካችባትን ግለሰብ በዚህ መልክ አባራ ልጇን አድናለች። ለካ ሰዎች ብቻ አይደለንም፣ ውሾችም ወሬ ይወዳሉ። ወሬ የሚወደው ውሻ በዚህ መልክ ከመኪና ጋር ተጋጭቷል። ስንቶቻችንን ታዲያ ወሬ ወሬ እያየን ከፖልና ከሰው ጋር የተጋጨ ነው? ይህ ወፍ በምታዩት መንገድ ከሱፐርማርኬት ዕቃ ሰርቆ ሲያመልጥ ይታያል። እባክህ አምጣ ቢሉትም አልሰማቸውም። እቃውን ይዞ ተሰውሯል።
Yeah, and you'll just stand out of the door. No, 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 give me that back. Drop it. Drop it.
Will he fly away with it?
I don't know.
ይህ ግለሰብ መኪናውን እየሰራ ባለበት ጊዜ እቃ ለማምጣት በመስኮት እጁን ባሾለከ ሰዓት የእጅ ፍሬኑን ባለመያዙ በዚህ መንገድ መኪናው ከመከስከስ ድኖለታል። ይህ ግለሰብ በምታዩት መንገድ ስኒውን አትርፎታል። ታዲያ ለስኒው ሲል እሱ ራሱ ተደፍቶ ነበር። የቤቷ እመቤት በዚህ ልክ እቃ ለሰበረ ከባድ ቅጣት አላት ማለት ነው። በመጀመሪያ እባብ መስሎኝ ነበር። ለካ ላይጥ ነው እንዲህ ነፍሱ እስኪጠፋ ይዘለለው። ምንም ማድረግ አይቻልም። በካሜራ እይታ ውስጥ ገብተሃል።
Did you get that on film?
Hey, come here. Let's take a picture together. Why don't we do that? Here, you ready? Here we go. Oh, we got one. Oh, he's a sweetie.
እንዲህ አይነት አስቸጋሪ በሬ የገጠመን አይመስለንም። በዚህ ልክ ከመኪና ጋር ትግል፣ ሰዎቹንማ ቢያገኛቸው እንዴት ያደርጋቸው ይሆን? በል ሰዎቹ በእልክ ጠብሰው እንዳይበሉ አምልጥ። በወፏ የተደናገጠው ሕፃን እያለቀሰ ቁልቁለቱን በሳይክሉ ወርዶታል። አረ ሳይወድቅ። አንድ እባብ በሱሪው መሃል የገባበት ሰው በዚህ ልክ ወርውሮ አስወጥቶታል። ይህ እንኳ ጀግና ነው።
Jesus Christ almighty!
እነዚህ
ትልቅ አሳ ያጠመዱ መስሏቸው ደስ ያላቸው እነዚህ አባትና ልጅ በስተመጨረሻም ያጠመዱት ትልቅ አዞ ነበር። እንዴት እንደደነገጡ ተጋበዙልኝ።
Oh my God! That's a big gator, buddy. That is a big gator.
ዞር በይ ደሞ ትነኪኛለሽ እንዴ ያለችው ጦጣ በድንጋጤ ሴትየዋን አሮጣታለች። በዚህ ቪዲዮ ትክክለኛ የህፃኑ አባት ማን እንደሆነ ያስታውቃል። ግን እባቡን መግደል ይቀድም ነበር በር ዘግቶ ከመሮጥ። እረ አትሳቅ፣ ዓይንህ እኮ ለጥቂት ነው የተረፈው። የአይን አምላክ ይሉሃል እንደዚህ ነው። መምህራንን ሁሉ አትመኑ፣ ይህ አስጎብኚ አንበሶችን አትፍሩ እያለ እያሳየ በዚህ ልክ ደንብሯል። ይህ ፈረስ የራሱን ነፃነት በራሱ አውጇል። ሁለት ግብዳ ሰዎችን በምን አቅሙ ነው የሚሸከመው? ሆ!
I'm so glad I was recording that.
አሳውን ቀድማ የበላችበትን ወፍ ዶልፊኑ በዚህ መንገድ ይጎርሳታል። ነገር ግን እሱ እንደሱ አይደለም፣ መልሶ ተፋት። አትሙች ያላት ነፍስ።
Tam leży, widzisz?
አሁን ደግሞ በጂም ውስጥ ወደ ታዩ ቪዲዮዎች እናልፋለን። አይዞን ወንድሜ፣ መውደቅ ሳይሆን በጓደኞች ፊት መውደቅ ቢያሳዝንም በርታ። ይህ ሰውዬ ምንነቱ ያልታወቀ ስፖርት እየሰራ ነው።
Dude, that is freaking epic.
እኒህ ሁለት ጥንዶች ምን እያደረጉ ነው? ኧረ ተው፣ ይሄ ጂም ቤት ነው። ስፖርትን መስራት እንደዚህ ሰውዬ ነው። እንዲህ መሆኑን ባቅ ድሮ ነበር ስፖርት ምጀምረው። ኧረ አቅማችንን እያወቅን ጎበዝ። ይህ ሰውዬ ከአቅሙ በላይ የሆነውን ብረት እንዴት ታግሎ ከላዩ ላይ እንዳወረደው ተመልከቱ። ኡፍ ተረፍክ። እኛም ተሳቀቅን እኮ።
That was a fail, guys.
እኒህ ሁለት ሴቶች በምታዩት መንገድ መጫወቻ ስፍራ ውስጥ ይገባሉ። ሲጀምሩ እንዲህ የፈሩ መጨረሻ ላይ ምን ይገጥማቸው ይሆን? አይ የኛ ሴቶች መጨረሻ። በስተመጨረሻም እንግዲህ ላዩ ላይ ያለው ፀጉር በዚህ መንገድ ወድቆባታል። ባይሆን ይቺ ለእኔ ጥሩ ትምህርት ናት።
ብቻ ሄዶ ሽጉጥ ነው ያለው። የሚጎዳም አይመስልም። ይቺ ጉደኛ አይጥ እያት፣ ምትገርም ነች።
ይህች አይጥ የሞተች በማስመሰል ምንም እንቅስቃሴ አላሳየችም። ልክ ሊያነሷት ሲሉ እንዲያጠቃቻቸው።
That thing's a giant. Please be dead. Please be dead. Please be dead. Oh my gosh, it's dead. Oh.
ሁሌ የሞተር ውድድር ሳይ እንዴ እንዲህ ወድቆ አይጎዱም ወይ ያስብለኛል። ስንቴ ወድቆ እንደተነሳ ተመልከቱት።
ይቺ ወፍ እንደ ሀገራችን ፖሊስ ለምን ተቀረጽኩ የምትል ጓጓቴም ወፍ ነች።
ትልቅ ሳይንስ እያስተማረው አይመስልም? አባትና ልጅ ያደረጉትን ነገር ተመልከቱ። ለምን አተዋትም? Diet ላይ ልትሆን ትችላለች። በግድ ብይ ብሎ መከራ አለ እንዴ? አለች አይጧ። ልጅነቱ የናፈቀው አባት በዚህ መንገድ በልጁ መጫወቻ ሲጫወት በአፍጢሙ ተደፍቷል። ፖሊሱ በዚህ ልክ ሰክሮ ተዘርሯል። ቪዲዮዎቹ ካዝናኗችሁ like በማድረግ፣ ቤተሰብ ያልሆናችሁ ደግሞ ቤተሰብ በመሆን አጋርነታችሁን አሳዩን። ሰላም ሁኑ።